السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ የብዙዎቻችሁ ጥያቄ የሆነውን የበቆሎ ትርጉም አስደምጣችኋለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like እያደረጋችሁ ተከተሉኝ። በህልም በቆሎ። በህልም በቆሎ በሰው ሕይወት ውስጥ ብዙ ጠቃሚና በረከት የያዘ ጥቅም እንዳለው ያመለክታል። በህልም በቆሎን የሚያልም ማንኛውም ሰው ብዙ ጊዜ በደስታ የተሞላ አዎንታዊነትን ያመለክታል። ህልም አላሚዎች በህልማቸው በቆሎን ሲያልሙ የተትረፈረፈ መተዳደሪያና የገንዘብ ምልክት ይታያል። በተለይም በቆሎ በሚታረስ መሬት ላይ ሲበቅል ከታየ። በቀለማት ያሸበረቀ የበቆሎ ሽፋን ማየት ለህልም አላሚው በመጪው ጊዜ የሚገኘውን ስኬትና ደስታ ያመለክታል። በህልም አረንጓዴ በቆሎ መብላት ላላገቡ ሰዎች የጋብቻ መቃረብን ያመለክታል። በህልም የበቆሎ ሰብል መሰብሰብ ህልም አላሚው በጉጉት ሲጠብቀው የነበረውን የምስራች ያመለክታል። በቆሎን ማቃጠል ወይም መጥበስን ማለም የጥሩነትና ሀብትን ያመለክታል። በበቆሎ እርሻዎች መካከል በእግር መራመድ ደግሞ የተትረፈረፈ ሀብትና ከበሽታ የማገገም ፍላጎትን ይጠቁማል። ይሁን እንጂ ቢጫ በቆሎ ማለም ጤንነትን ለመንከባከብ አስፈላጊነቱን ያመለክታል። ምክንያቱም ቢጫ በቆሎ ለህልም አላሚው መጪ የጤና ችግርን ስለሚያመለክት። በበቆሎ ላይ መራመድ ዱዓ ምላሽ እንዳገኘና ምኞቶች እንደተሳኩ ሲያመለክት፣ በቆሎ ለሰዎች ማሰራጨት ማለት በቤተሰብ ዙሪያ ውስጥ የሚገኝ የምስራችን ያመለክታል። ለማንኛውም ህልም አላሚ በቆሎን ያለመ ህልመኛ ለነፍስ ተስፋ ሰጪ የሆነ ትርጉም አለው። እናም የሚመጣውን መልካምነት ያበስራል። በቆሎን ማለም በኢማም ኢብን ሲሪን አተረጓጎም። ኢማም ኢብን ሲሪን እንዳለው በህልም ነጭ በቆሎ ማለም የሚመጣውን መልካምነትና የበረከት መጨመርን ያሳያል ብሏል። ደረቅ በቆሎ ደግሞ የገንዘብ መቀነስን ያሳያል። በህልም ከእህልነት ወደ popcorn መቀየር ደግሞ ወይም ፊሻር የምንለው ማለት ነው፣ ለህልም አላሚው ያልተጠበቁ ድንገተኛ ለውጦችን ይጠቁማል። የበቆሎ ዱቄት ግን ትንሽ ነገር ግን ህጋዊ ገንዘብን ያመለክታል። የበቆሎ እህሎችን መመልከት የተጠራቀመ ገንዘብ ወይም የወደፊት መተዳደሪያ ሲያመለክት፣ የተትረፈረፈ የበቆሎ እህል ማየት ደግሞ ገንዘብ ማውጣትን ሲያመለክት፣ መብላቱ ግን በህጋዊ መንገድ ገንዘብ ማግኘትን ይጠቁማል። አንድ ወንድ በህልሙ የበቆሎ እህሎች መሬት ላይ ሲወድቁ ከተመለከተ ይሄ እንደ ኑሮ ማጣት ይተረጎማል። የበቆሎ ቅንጣቶች ቀጫጭን ናቸው ወይም ሰፋ ያሉ ናቸው የሚለው ትርጉም ከአንዳንድ የንግድ ፕሮጀክት የሚገኘውን ትርፍ ወይም ጥቅማ ጥቅም ያመለክታል። በቀለማት ያሸበረቁ የበቆሎ ፍሬዎችን መፈልፈል ለህልም አላሚው ስኬትንና ደስታን ያመለክታል። አንድ ህልም አላሚ ሌሎች በቆሎ ሲሰበስቡ ማየት በሌሎች እድገት ደስታን ያመለክታል። በአረንጓዴ የበቆሎ ሰብል ውስጥ መቆም ትልቅ ሀብትን ያመለክታል። የደረቀ የበቆሎ ጆሮ ወይም የበቆሎ ቅጠል ማየት ደግሞ ብስጭትንና ተስፋ ማጣትን ያመለክታል። አዲስ የታረሰ የበቆሎ መስክ ማለም ደግሞ የወደፊት ስኬቶችን እና በረከቶችን ያበስራል። በህልም የበሰለ በቆሎ የዝናና የሀብት ምልክት ነው። በቆሎ ላላገባች ሴት የሚመጣውን የደስታና የጥሩነት መብዛት ያመለክታል። ህልም አላሚዋ ያላገባችዋ ሴት የበሰለ በቆሎ እየቀመመች እንደሆነ ካለመች ምኞቶቿንና ግቦቿን ለማሳካት መቃረቡን ያመለክታል። በሌላ በኩል ያላገባችዋ ሴት ያልበሰለ በቆሎን ከተመለከተች በህልሟ ምኞቶቿንና ግቦቿን ለማሳደድ የሚያጋጥማትን አንዳንድ መሰናክል ያመለክታል። በቆሎ መግዛት ላላገባች ሴት መረጋጋትና ምቾትን ይጠቁማል። በቆሎ መትከል ላላገባችዋ ሴት ወደ ትዳር የሚያመሩ ጠቃሚ መንገዶችን ትይዛለች። በቆሎ ማየት ለባለትዳር ሴት፣ ባለትዳሯ ሴት በቆሎ ስትመለከት በብልጽግና የተሞላ ህይወትን ያመለክታል። ቢጫ በቆሎን ካየች ባለትዳሯ ሴት ባለቤቷን ለመደገፍና ችግሮቹን በጋራ የማለፍ ችሎታዋን ያሳያል። ነጭ በቆሎ መብላት ጥሩ መተዳደሪያን ያመለክታል። በቆሎ ለልጇ መስጠት ደግሞ እንደዚሁ ለልጇ ያላትን ጥሩ እንክብካቤ ይጠቁማል። የተጠበሰ በቆሎ የቅንጦትና ደስተኛ ሕይወትን ያመለክታል። የበሰለ በቆሎ መግዛት ለባለትዳር ሴት ደስታና የተረጋጋ ጥራት ያለው ሕይወትን ያመለክታል። በቤቷ አካባቢ በአትክልት ቦታ ላይ በቆሎ መትከል ስለሚመጣው አዲስ ልጅ ይተረጉማል። በህልም በቆሎ ለነፍሰ ጡር ሴት። በቆሎን ያለመች ነፍሰ ጡር ሴት የጽንሷን ጤንነት ያመለክታል። ቢጫ የበቆሎ እህል ስትበላ ያየች ነፍሰ ጡር ሴት አስቸጋሪ ጊዜዎችን ለማሸነፍ እንደምትችል ያመለክታል። የተበላሸ በቆሎ መብላት ሊያጋጥማት የሚችለውን የጤና ችግር ይጠቁማል። የበቆሎ እህል ማቃጠል ከእርግዝና ጋር የተያያዘውን ችግር ያንጸባርቃል። የበቆሎ እህል ስትገዛ ያለመች ነፍሰ ጡር ሴት የመውለጃ ጊዜዋ መቃረቡን ይጠቁማል። በህልም በቆሎ አግብታ ለፈታች ሴት። አግብታ የፈታች ሴት በህልሟ በቆሎን ከተመለከተች እድገትና ብልጽግናን ይጠቁማል። በቆሎን እየበላች እንደሆነ ካለመች መተዳደሪያ ወደ እሷ እንደሚመጣ ይተረጉማል። የበቆሎ እንጀራ ፍጆታን ማየት ለተፈታች ሴት ገንዘብ ለማግኘት ፈተናዎችን ያመለክታል። አረንጓዴ የበቆሎ ዛፎችን ማየት ለተፈታች ሴት የሚመጣውን የተትረፈረፈ መልካምነት ያመለክታል። ከሟች ሰው ጋር በቆሎ ስትለዋወጥ ከተመለከተች አግብታ የፈታችዋ ሴት የሚያጋጥማትን ከባድ የስነ ልቦና ፈተና ያሳያል። ከሟች ሰው በቆሎ ስትቀበል ካየች ግን ያልተጠበቁ የሚመጡ ሀብቶችን ያመለክታል። የተቀቀለ በቆሎ መግዛት የጭንቀት ማብቃቱን ያመለክታል። በተቃራኒው የተጠበሱ በቆሎዎችን ስትገዛ በሕይወቷ ውስጥ የሚታዩ አዎንታዊ ለውጦችን ያሳያል። በህልም ለወንዶች በቆሎ። በህልም ወንዶች በቆሎ ሲመለከቱ የተለያየ ትርጉም አለው። አንድ ወንድ በህልሙ በቆሎ በህልሙ ቢመለከት ብዙ ጥረት ቢያደርግም ሊገደብ የሚችል መተዳደሪያ ለማግኘት ድካምን ያመለክታል። አንድ ወንድ በህልሙ በቆሎ ቢያይና ቢበላ የሚያገኘውን መጠን መጨመር ያመለክታል። ያ ማለት በገንዘቡ ላይ ተጨማሪ ገንዘብ ማለት ነው። አንድ ወንድ በህልሙ ቢጫ በቆሎ ከተመለከተ ስኬት ለማግኘት የሚያጋጥሙትን ችግርና ፈተና ያሳያል። ህልም አላሚ ወንድ አረንጓዴ በቆሎን ቢመለከት የሚያገኘውን ብልጽግናና የተትረፈረፈ እድገትን ያመለክታል። አንድ ወንድ በህልሙ በቆሎ ሲቦጭቅ ከተመለከተ በመንገዱ ላይ የሚያጋጥሙትን መሰናክሎች ማሸነፉን ያሳያል። ህልም አላሚ ወንድ በቆሎ እየጠበሰ ከተመለከተ የገንዘብ ሀብቱን ለመጨመር ለማሳደግ ያለውን ፍላጎት ይገልጻል። በቆሎ መግዛት ለወንዶች በእሱ መንገድ የሚመጡትን ትርፋማ ፕሮጀክቶች መልካም ዜና ነው። ለሌሎች በቆሎ መቁጠር ለህልም አላሚው የባህሪና የንጽህና ትክክለኛነት መግለጫ ነው። ኢማም ኢብን ሲሪን እንደተናገረው በቆሎን መትከልና ማጠጣት አንድ ወንድ ሕይወቱን ለማግኘት የሚለማመደውን ቁም ነገርና የትጋት ሁኔታ ያሳያል። አዝመራው ግን ፍሬውን ለመሰብሰብ ደረጃ ላይ መድረሱ እና በተደረገው ጥረት ትርፍና ጥቅም ማግኘትን ያመለክታል። በህልም በቆሎ መብላት። በቆሎ መብላት እንደ ቅርጹና ሁኔታው የተለያየ ትርጉም አለው። አንድ ሰው በህልሙ የተቀቀለ በቆሎ እየበላ እንደሆነ ካለመ ጥረቱንና ምኞቱን ስኬት ላይ እንደሚያደርስ ይታመናል። ከባርቢኪው ጋር በቆሎ ሲበላ ያለመ ህልመኛ ጉዳዮቹን ለማሳካት ቀላልና ለስላሳ እንደሚሆኑ ይጠቁማል። በህልም የተጠበሰ በቆሎ ሲበላ ያለመ ህልመኛ ግቦቹን ለማሳካት ከባድ ወጪ እንደሚያወጣ ያመለክታል። የበቆሎ ፍሬዎችን ለመመገብ ህልም ያለው ሰው የደስታ ስሜትን ያንጸባርቃል። በህልም ደረቅ በቆሎ መብላት በኑሮ ውስጥ ፈተናና ችግርን ያመለክታል። በህልም የበሰበሰ በቆሎ መብላት አጠያያቂ በሆነ መንገድ ገንዘብ ማግኘትን ያሳያል። ቢጫ በቆሎ መብላት ደግሞ በትንሽ ጥቅም መደሰትን ያሳያል። ነጭ በቆሎ መብላት ደግሞ የበለጠና ብዙ ትርፍን ያሳያል። በመጨረሻም የበቆሎ ፍሬዎችን ለመመገብ ማለም ብዙ ትርፍን እና ገንዘብ ማግኘትን ያመለክታል። በህልም የበቆሎ ዳቦ መብላት መከራን ያመለክታል። ቢጫ በቆሎ ማየት መልካም ዜናዎችንና በህልም አላሚ ህይወት ውስጥ የበረከትና መተዳደሪያ መጨመሩን ያሳያል። እንደዚህ አይነቱ ህልም ሰውየው በሙሉ ኃይሉና በቁርጠኝነቱ ሲታገልለት የነበረውን መልካምና የብልጽግና በሮች የሚከፍትለት አዲስ የእድል አድማስና ስኬትን ያሳያል። ቢጫ በቆሎ ማለም ችግሮችን ማሸነፍና ሊደርስባቸው የማይችሉ የሚመስሉ ታላላቅ ግቦችን የመድረስ እድልን ያሳያል። እንዲሁም መጪውን የቁሳቁስ ብልጽግናና ማህበራዊ እድገት ያሳያል። በዚህ ጊዜ የህልም አላሚው የገንዘብና የማህበራዊ ሁኔታ በከፍተኛ ሁኔታ ለማሻሻል እድል ይኖረዋል። በህልም አረንጓዴ በቆሎ ማየት። በህልም አረንጓዴ በቆሎ ማየት ለማንኛውም ሰው በቅርብ ጊዜ አስደሳች ዜናና መልካም ክስተትን ያሳያል። ለሚያየው ሰው መልካም ምግባርንና የነፍስ ንጽህናን ያንጸባርቃል። በተለያዩ የህይወቱ ዘርፎች መልካም ባህሪያትና ፈሪሃ አምላክ እንዳለው ያሳያል። በዓለማዊ ጉዳዮች ላይ ለማቃለል እና ለህልም አላሚው ጥቅምና ደስታን የሚያመጡ መልካም እድሎችን መስጠትንም ይጠቁማል። በህልም ነጭ በቆሎ ማየት። በህልም ነጭ በቆሎ ማየት ብዙ መልካም ዜናዎችን ያመጣል። ነጭ በቆሎ በአንድ ወንድ ህልም ውስጥ ከታየ ወደ ቤቱ የሚመጡ ብዙ መልካም ነገሮች እና በረከቶች እንዳሉ ይጠቁማል። በሌላ በኩል ደግሞ ይሄ ህልመኛ ወንድ በዚህ ዓለም ውስጥ የእሱ ድጋፍ የሚሆኑ ጽድቅ ልጆችን እንደሚያገኝ ያመለክታል። በተጨማሪ በህልም አላሚው ስራ ላይ በተለይም በቁም ነገር እና በትጋት የሚታወቅ ከሆነ እድገትንና ስኬትን ያሳያል። አንድ ህልመኛ በህልሙ ለሞተ ሰው በቆሎ ሲሰጥ ከተመለከተ የሚያጋጥመውን ችግርና ፈተና ይጠቁማል። እንደዚህ አይነቱ ህልም በህልም አላሚ ህይወት ውስጥ ብዙ አይነት ችግሮችና መሰናክሎች ይኖራሉ። እናም በዚህም ምክንያት ለህልም አላሚው ብዙ ብስጭትና ሀዘን ይንጸባረቃል። ህልም አላሚው ኃላፊነቶቹንና የፋይናንስ ጭንቀቶችን በብቃት መቆጣጠር እንደማይችል ይታያል። ወደ ዕዳ መከማቸትና የጭንቀት ደረጃ መጨመሩን ያሳያል። በዚህ ጊዜ ህልም አላሚው ዕጣ ፈንታን መቀበልና ነገሮችን በትዕግስት ለመታገስ መታገል አለበት ማለት ነው። የበቆሎ ኮብሎችን ወይም የበቆሎ ጆሮችን፣ ያ ማለት ማሽላውን ማለት ነው፣ እስከ ቆረቆንዳው ለማለት ይመስለኛል፣ ማየት መልካም ዜናን ይጠቁማል። ህልም አላሚውን ሲያስጨንቁት የነበሩት ችግሮች በቅርቡ መፍትሄ ያገኛሉ። የበቆሎ ራስ ብቅ ማለቱ በህልም የህልም አላሚውን እድገት ጉልህ መሻሻልን ያመለክታል። ይህም አስፈላጊ ማስታወቂያዎችን ያካትታል። በህልም የበቆሎ ራስን መመልከት ህልም አላሚው የማህበራዊ ደረጃውን ከፍ ለማድረግና ታዋቂ የአመራር ቦታዎችን ላይ እንዲደርስ አስተዋጽኦ የሚያደርጉ አዳዲስ እውቀቶችና ሳይንሶች እያገኘ መሆኑን ያመለክታል። የበቆሎ ምርትን በህልም ማየት። አንድ ህልመኛ ማንኛውም ሰው የበቆሎ አዝመራን ወይም የበቆሎ ምርትን በህልሙ ሲመለከት በመልካምና በበረከት የተሞላ ጊዜ መምጣቱን ይጠቁማል። ባለ ብዙ ቀለም በቆሎዎችን መመልከት ለህልም አላሚው ስኬትና ተወዳጅ እና ውብ የሆኑ ምኞቶቹን መሟላቱን ያመለክታል። አረንጓዴ በቆሎን በህልም መሰብሰብ የግለሰቡን ኑሮ ለመኖር የሚደረገው ጥረት ውስጥ ያለውን አጣዳፊነት ያንጸባርቃል። በቆሎ ሲሰበስብ ማየት የዚህ ሰው ሁኔታ እንደሚሻሻል ጥሩ ምልክት ነው። በህልም በቆሎ መፈልፈል። በቆሎ መፈልፈል መሰናክሎችን ማሸነፍና አንድ ሰው የሚያጋጥሙትን ችግሮች መፍታት ሲያመለክት፣ አረንጓዴ የበቆሎ ንጣፎችን ማስወገድ አንድ ግለሰብ ከአስቸጋሪ ሁኔታ ለማምለጥ የሚያደርገውን ጥረት ይገልጻል። በህልም የደረቀ በቆሎን መፋቅ ለህልም አላሚው የሚያስጨንቁትንና የሚያስቸግሩትን ነገሮች ማስወገዱን ያሳያል። በህልም በበቆሎ ማሳ ላይ የበቆሎ ጭፍጨፋ ስራን ማለም ከስራ ጋር የተያያዘ ችግር መቃረቡን ያሳያል። የመፍቻው ሂደት ከሰውየው ቤት ውስጥ የሚካሄድ ከሆነ ይህ ማለት የግል ችግሩን እያሸነፈ ነው ማለት ነው። በህልም በቆሎን ሲቀቅል ያለመ ህልመኛ ማንኛውም ሰው የህይወት ጉዳዮችን እቅድ ለማውጣት ብቃት እና ስኬትን የሚያመለክት ሲሆን፣ ለሽያጭ በሚያዘጋጅበት ጊዜ ልጣጩን ለማደራጀትና ለንግድ ስራ በትክክል ለማቀድ ከፍተኛ ችሎታን ያመለክታል። በህልም የተቀቀለ በቆሎ። የተቀቀለ በቆሎን ሲበላ ያለመ ህልመኛ የተትረፈረፈ መተዳደሪያ ዜናዎችና ብዙ መልካም ነገሮችን ያመለክታል። እንደዚህ አይነቱ ህልም እንደ በቆሎ color ከገንዘብ ጋር የተያያዙ አስደሳች ዜናዎች፣ ከፍተኛ ጥረት ማድረግ ሳያስፈልግ ወይም ችግሮች ሳያጋጥመው ህልም አላሚው የሚጠብቀውን ምቹ ህይወት የሚተነብይ የራሱ የሆነ ትርጉም አለው። የተቀቀለ በቆሎን ማየት በተመለከተ የግል የሆነ ተራ ይወስዳል። ህልም አላሚው ለራሱ እና ለግል ጥረቱ ያለውን ቁርጠኝነት እና ቅንነት ያመለክታል። አንዲት ያላገባች ሴት የተቀቀለ በቆሎ ስትበላ የሚያመጣላትን የተትረፈረፈ መልካምነት ያሳያል። ህልም አላሚው ግቦቹንና ምኞቶቹን ለማሳካት የሚያደርገው ጉዞ የሚያመቻቹ የስኬት ተስፋዎች እና መጪ በረከቶችን በውስጣቸው ይሸከማሉ። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ በቆሎን በተመለከተ በሰፊው ይሄንን ይመስላል። እንደወደዳችሁትና ግልጽ እንደሆነላችሁ ተስፋ አደርጋለሁ። ከወደዳችሁት ደግሞ ለእኔ ማበረታቻ like ማድረጋችሁን አትሰስቱ። በሌላ ፕሮግራም እስከምመለስ ድረስ በያላችሁበት ሰላማችሁ ይብዛ።